የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 10 የሚተርከው ሐናንያና ሰጲራ ስለተባሉ ባልና ሚስት ነው። ሐናንያ የሚባል አንድ ሰው ሰጲራ ከምትባል ሚስቱ ጋር መሬት ሸጠ ይላል። ከዛም ከሽያጩ ሚስቱ ሰጲራ እያወቀች ሁለቱም ተማክረው እያወቁ ከሽያጩ ከፍሎ አስቀርቶ ወደ ሐዋርያት ማህበር ሄደና የቀነሰውን ገንዘብ በቤት አስቀምጦ ቀሪውን ወስዶ በሐዋርያት እግር አጠገብ አስቀመጠው ይላል። በዚህ ጊዜ ቅዱስ ጴጥሮስ ሐናንያን ሐናንያ ሆይ መንፈስ ቅዱስን ታታልል ዘንድ ለምን ሰይጣን በልብህ ውስጥ አደረ? ለምን በልብህ ውስጥ ሰይጣን ሞላ? ሳትሸጠው ያንተ አልነበረ፣ ግድ ሽጠው ያለው አልነበረም። ክርስቲያን ለመሆን ለመዳን የግድ ያለውን ሁሉ ሽጦ መከተል ግዴታ አይደለም። ዛሬም አይደለም፣ ያን ጊዜም አልነበረም። ይሄ ትሩፋት ነው። ሰው ሲገባው የሚያደርገው ነገር ነው እንጂ ያለውን ሁሉ ትቶ ሽጦ ክርስቶስን መከተል ለሁሉም አይቻልም። ስለዚህ ነው ቅዱስ ጴጥሮስ ሳትሸጠው ያንተ አልነበር፣ ያስገደደህ የለም። ከሸጥከውም በኋላ ደግሞ ያንተ ነው፣ በእጅህ ነበር፣ በስልጣንህ ነበረ። ይኸው ለዚህን ያክል ነው የሸጥከው ብሎ ተከታትሎ እንደ አስገባሪ እንደ አስገዳጅ ይሄን አምጣ ያለህ አልነበረም። ስለዚህ ሁለት ጊዜ ነው ያጠፋኸው። ሳትሸጠው እንደዚህ አታልላለሁ ከፍዬ አስቀርቼ ብለህ አሰብክ። ከሸጥክም በኋላ ደግሞ ይሄንን ክፋትን ፈጸምክ። ስለዚህ መንፈስ ቅዱስን ነው እንጂ ያታለልከው ሰውን አይደለም። ያታለልከው እኔን አይደለም፣ ሰውን አይደለም፣ መንፈስ ቅዱስን ነው ያታለልከው አለው። ወዲያውኑ ፍግም ብሎ ወድቆ ሞተ ይላል። ከዛ ወዲያውኑ ሲሞት ጎበዞች መጥተው አውጥተው ከፍነው እንደ ስርዓቱ እንደሚገባ አድርገው ቀበሩት። አሁን ባልየው ሐናንያ በእንዲህ አይነት ሁኔታ ተቀሰፈ፣ በገዛ እጁ ተቀሰፈ። ከ3 ሰዓት በኋላ ይላል ሚስቱ ሰጲራ መጣች። አሁንም እንግዲህ እንደ ዛሬ ሞባይል የለም፣ ስልክ የለም፣ እንዲህ እንዲህ ያለ ነገር የለም። ባሏ ሐናንያ ምን እንደገጠመው አታውቅም። እነሱ የመከሩትን እንጂ እግዚአብሔር ያደረገውን አላወቀችም። እና ቅዱስ ጴጥሮስ የንስሐ ዕድል ታገኝ ዘንድ ጠየቃት። የሸጣችሁት መሬታችሁን ይህን ለሚያክል ገንዘብ ነውን አላት። በዚህ ጊዜ አይ አይደለም፣ ከፍለን አስቀርተናል፣ የሸጥነው እንዲህ ለሚያክል ገንዘብ ነው፣ እኛ ያመጣነው ግን ሙሉውን አይደለም፣ ከፍለን አስቀርተናል ብላ እንድትጸጸትና ከመቅሰፍት እንድትድን እድል እየሰጣት ነው። እሷ ግን በዚህ ልትጠቀም አልቻለችም። አዎ ይሄን ለሚያክል ገንዘብ ነው የሸጥነው ብላ ያን የተማከሩትን ውሸት አሁንም አጸደቀች። በዚህ ጊዜ ቅዱስ ጴጥሮስ ለምን እግዚአብሔርን ታታልላላችሁ ነው ያለው። ለምን እግዚአብሔርን ትፈታተናላችሁ? ለምን እግዚአብሔርን ታታልላላችሁ አላት። ይሄን ነው ያላት። ልክ ይሄንን ሲላት አሁንም ባሏን ያገኘ መቅሰፍት እሷንም አገኛት፣ ወዲያው ወድቃ ሞተች። እሷንም አውጥተው በባሏ አጠገብ ቀበሯት። ይሄን ባዩት እና በሰሙት ሰዎች ሁሉ ዘንድ የእግዚአብሔር ስም ተከበረ፣ ታላቅ ፍርሃት አደረባቸው ይላል። የተወደዳቸው የእግዚአብሔር ቤተሰቦች ሐናንያና ሰጲራ ለምን ተቀሰፉ? ገንዘባቸው የራሳቸው ነው እንዴ? አስራት እኮ ቢያወጡ በቂ ነው እኮ። ሰው አስራት እንኳን ቢያወጣ እኮ ትልቅ ነገር ነው። አሁን ስንቶቻችን አስራት እናወጣለን? እነዚህ ሰዎች እኮ ከአስራት በላይ ከገንዘባቸው ግማሽ ያክሉን ነው የሰጡት። ታዲያ ከራሳቸው ገንዘብ ግማሽ ያክሉን ወይም ብዙ ገንዘብ ከሰጡ እንዴት ይቀሰፋሉ? እንዲያው ጥፋት እንኳን ቢሆን ተቀስፎ ለመገደል ያበቃል ወይ? ለምንድን ነው እግዚአብሔር የቀሰፋቸው? ያላቸውን ሁሉ ሽጠው መከተል ግዴታ ነው ወይ? ግዴታ አይደለም። እና ለምንድን ነው እግዚአብሔር የቀሰፋቸው? ምናልባት ይህን ጥያቄ ጠይቃችሁ አስባችሁ ሊሆን ይችላል። በዚህ ዙሪያ ብዙም ነገር ሰምታችሁ ተምራችሁም ሊሆን ይችላል። እግዚአብሔር ሐናንያና ሰጲራን በጉባኤ በአደባባይ የቀሰፈባቸው ግን ምክንያቶች አሉ። የተወሰኑትን እናነሳለን። አንደኛውና ዋናው ሐናንያና ሰጲራ ገንዘቡን ወስደው በሐዋርያት እግር አጠገብ ያስቀመጡት ከልባቸው አምነው አይደለም። በገንዘቡ የተቸገሩ ይረዱበት፣ እኛም በሁለንተናችን እግዚአብሔርን እናገልግል፣ ከእግዚአብሔር ጋር እንኑር ብለው አይደለም፣ ለመመሳሰል ስለነበረ ነው። ገንዘባቸውን ሽጠው በሐዋርያት ማህበር በክርስቶስ ማህበር የሚቀላቀሉ ከዛ ጋር የሚሆኑ ከፍ ያለ ከበሬታ በሰዎች ዘንድ ከፍ ያለ ሞገስ ስለነበራቸው ያ እንዳይቀርባቸው ነው። ስለዚህ ሙሉ በሙሉ ሳያምኑበት ግን ደግሞ ያኛው በሰዎች ዘንድ ያለው መሞገስ፣ መወደድ፣ መከበር እንዳይቀርባቸው ለማስመሰል ብለው ለክፉ ቀን ድንገት የሚሆነው አይታወቅምና ብለው ከፍለው አስቀሩ። ደግሞ በሰው ዘንድ መመስገኑ እንዳይቀርባቸው ደግሞ ከፍለው ወስደው በሐዋርያት እግር አጠገብ አኖሩ፣ አስቀመጡ ይላል።
ከልባቸው አምነውበት አልነበረም ያን ያደረጉት። ስለዚህ እግዚአብሔር የቀሰፋቸው አስመሳዮች ስለሆኑ ነው። ለማስመሰል ለውዳሴ ከንቱ ከእግዚአብሔር ዘንድ ያለውን ክብር ሳይሆን ከሰዎች ዘንድ የሚገኘውን ጊዜያዊ ክብር፣ አቤት እነዚህ አያችኋቸው ሀብታቸውን ንብረታቸውን ሁሉ እኮ ሽጠው ከማህበረ ክርስቶስ ተጨመሩ፣ ከሐዋርያት ጋር አንድ ሆኑ እንዲባሉ ለማስመሰል ነበር። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር እንደ ማስመሰል የሚጠላው ነገር የለም። ያልሆኑትን መስሎ እንደ መታየት በእግዚአብሔር ዘንድ የተጠላ ነገር የለም። መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው የተለያዩ ኃጢአተኞችን ምሯል። በልዩ ልዩ አይነት ኃጢአት ወደ እሱ የቀረቡትን ሁሉንም ምሯል። አይ ያንተ ኃጢአት እንኳን በዛ፣ ያንቺ እንኳን ከልክ አለፈ ያለው ያላት ማንም የለችም። እንዲያውም ከዛ ባለፈ በልዩ ልዩ አይነት ኃጢአት የነበሩትን የተለየ ጸጋ ሰጥቷቸዋል። ትንሣኤውን ቀድሞ የገለጸው ለመግደላዊት ማርያም ነው። መግደላዊት ማርያም በተወሳሰበ አስቸጋሪ ሕይወት ውስጥ የነበረች ናት። ወንጌል ሲሰበክ አብሮ የዚች ሴትም መልካም ስራ ይነገራል እስከ ዓለም ፍጻሜ ድረስ ያላት በኃጢአት የኖረች ባለሽቷ ማርያም፣ ማርያም እንተፍረት ናት። ተቀብሏታል። ከመቀበል በላይ አክብሯታል። እንደውም ለሌላ ለማንም ያልሰጠውን ጸጋ ገና ከመሞቱ በፊት ቀድሞ ቶሎ ይነሳልና ወአሕጸረ ዕድሜ ለርእሱ እንደተባለ አይቆይምና በኋላ መቃብር ሄደው ስለማያገኙ ሰውነቱን ሽቶ ለመቀባት አስቀድሞ ሳይሞት ሰውነቱን ሽቱ እንድትቀባው ያደረገው ያችን ኃጢአተኛ የነበረችውን ሴት ነው። እግዚአብሔር የማይምረው ኃጢአተኛ የለም። እንደው ሌላው ይቅርና ራሳቸው ቀርበው አይደለም ምሕረትን ፈልገው የቀረቡትንማ ቢምራቸው ምን ይገርማል? መቼም መሐሪ ነው። አዎ ይገርማል፣ ይደነቃል። ሽፍታውን ቀድሞ ገነት ያስገባ አምላክ ነው። ቀን አጥሮሃል፣ ጊዜ ሄዶብሃል፣ ሰዓት አልፎብሃል አላለውም። ቀድሞ ገነት ያስገባው ያን ደም ሲያፈስ ቋንጃ ሲቆርጥ የኖረውን ነው። እንደዚህ ራሳቸው ቀርበው የለመኑትን ብቻ ሳይሆን ሌሎች እጅ ከፍንጅ በኃጢአት ይዘናቸዋል፣ ፍርድ ይገባቸዋል ብለው ያመጧቸውን እንኳን ሳይቀር አልፈረደባቸውም። እንደምናውቀው ስታመነዝር ተገኘች ብለው እንድትወገር ጌታችንንም ለማጥመድ ያመጧትን ሴት ኃጢአቷ ኃጢአት ቢሆንም ግን አልፈረደባትም። እኔ አልፈርድብሽም፣ ደግመሽ ግን ኃጢአት አትስሪ ብሎ በምሕረት ነው የሸኛት። አልፈረደባትም። እንግዲህ ይቺ ሴት ራሷ ማረኝ ብላ አልመጣችም። ምሕረት ይገባኛል በድያለሁ ብላ አይደለም የመጣችው። ሌሎች ሰዎች ናቸው ሊያስፈርዱ ያመጧት። ግን ጌታችን አልፈረደባትም። እግዚአብሔር ድካማቸውን የሚያውቁ ኃጢአታቸውን የሚያውቁ ሰዎችን እግዚአብሔር መሐሪ ነው፣ አይፈርድም። በእውነት ኃጢአታችንን ካሰብን። በአንጻሩ ግን እንጸልያለን፣ በቤተ መቅደሱ ያለነው እኛ ነን ይሉ የነበሩትን ጸሐፍትንና ፈሪሳውያን ግን በተደጋጋሚ ወቅሷቸዋል፣ ዘልፏቸዋል፣ ነቅፏቸዋል። እንደ ጸሐፍት እንደ ፈሪሳውያን ጌታችን የነቀፈው የለም። በማቴዎስ ወንጌል ምዕራፍ 23 ላይ ተደጋግሞ ጌታችን የተናገረው እንደተጻፈው አሌ ለክሙ ጸሐፍቶ ፈሪሳውያን መደለዋን እያለ በጣም ነው የነቀፋቸው። ሌላው ሳይቀር እውሮች መሪዎች ብሏቸዋል። የተለሰነ መቃብር ብሏቸዋል። ለምን? አስመሳይ ስለነበሩ ነዋ። እግዚአብሔር ማስመሰልን አይወድም። ለምን? እውነት ነዋ። እውነትና ማስመሰል አብሮ አይሄድም። እንኳን እግዚአብሔር አሁን እኛ እንኳን የሚያስመስል ሰው ደስ ይለናል። ድሃ ሲሆን ሀብታም ለመምሰል የሚሞክር፣ ሌላ ያልሆነውን ለመምሰል የሚሞክር ሰው ያ ያልሆነውን ለማስመሰል መሞከሩን ብናቅ ደስ ይለናል። ምን ያክል ያስጠላናል። ያውም እኛ ራሳችን እኮ በአንዱ ብንተርፍ በሌላው ላንተርፍ እንችላለን። ብዙም ላንራራቅ እንችላለን። ግን ለእኛው እንኳን ሕሊና የሚያስመስል ሰው ምን ያክል ያስጠላል። ያልሆነውን መስሎ ለመታየት የሚሞክር ሰው እንዴት ለውስጣችን በጣም በጣም በእውነቱ ይከብዳል። ለሕሊና ለመቀበል እንዴት ያስቸግራል። ታዲያ እኛ እንኳን እንዲህ ከሆንን እውነት የሆነ እግዚአብሔርማ አስመሳዮችን ማስመሰል እንዴት ይቀበላል? ሐናንያና ሰጲራ የተቀሰፉበት ዋናውና አንዱ ምክንያት በማስመሰላቸው ነው። እግዚአብሔር በሐናንያና በሰጲራ አማካኝነት እኔ ማስመሰልን አልወድም ይለናል። የሆነውን ሆነን እንቅረብ። በሽተኞች ቁስለኞች ነን። አዎ ቁስላችንን ገልጠን ወደ ሐኪሙ እንቅረብ እንጂ በሽተኞች ሆነን ሳለ ጤነኞች መስለን፣ ድሆች ሆነን ሳለ ከጸጋው የተራቆትን ሆነን ሳለ ባለጸጎች እንደሆን መስለን አንቅረብ። ራዕየ ዮሐንስ ላይ እንደተጻፈው አንተ በሽተኛ ስትሆን እማታይ እውር ሆነ ሳለ ግን ለዓይንህ መድኃኒት የሚያስፈልግህ ሆነ ሳለ ግን ጤነኛ መስለህ ትታያለህ። ከኔ ኩል ውሰድና ዓይንህን ተኳል ማለት በውጭ ጤነኛ መስለን በውስጣችን ግን ጸጋ እግዚአብሔርን ካሳጣን፣ ከእግዚአብሔር ከለየን፣ እግዚአብሔርን እንዳናይ ካደረገን ነገር ራስህን አድን ነው። አጉል መግደርደር አይጠቅምም። በሽተኞች ሆነን ሳለ ጤነኞች መስለን ብንታይ ሁሉንም ነው የምናጣው። ሕማምን ቢደብቁት ሞት ይመሰክራል ይባላልና። ስለዚህ ሐናንያና ሰጲራ የተቀሰፉት በማስመሰላቸው ነው። ከሰው ዘንድ ያለውን ክብር ፈልገው ነው ያደረጉት። የተወደዳቸው የእግዚአብሔር ቤተሰቦች፣ እንዲያው በሰው ዘንድ መስሎ መታየት ምን ያክል ይፈትነናል ይሆን? በእውነቱ በሰው ዘንድ መልካም መስሎ መታየት ሆነን እንደዛ ብንታሰብ ምንም ላይሆን ይችላል። ግን ሳንሆን ያንን ዓላማ አድርጎ እንዲህ ያለው በሰው ዘንድ መስሎ መታየት በጣም ከባድ ፈተና ነው በእውነቱ። ሰዎች ያልሆነ ነገር ውስጥ እንዲገቡ፣ እግዚአብሔርን እንዲዘነጉ፣ ከስርዓተ ቤተክርስቲያን እንዲወጡ የሚያደርገው በሰው ዘንድ መስሎ ለመታየት ነው። ጻድቅ መስሎ ለመታየት፣ ጾመኛ መስሎ ለመታየት፣ ደግ መስሎ ለመታየት፣ ቅዱስ መስሎ ለመታየት የሚደረግ ጥረት ከእግዚአብሔር ጸጋ ይለየናል። በብሉይ ኪዳን ዖዝያን የሚባል ንጉሥ ነበረ። ዖዝያን በመጀመሪያው ዘመኑ እግዚአብሔርን በጥሩ ሁኔታ ከተከተሉ፣ በፍጹም ልባቸው ካገለገሉና እግዚአብሔርም ስራቸውን ካከናወነላቸው የይሁዳ ነገስታት በጣም ጥቂት ከሆኑት አንዱ ዖዝያን ነበረ። ግን እግዚአብሔር ሲረዳም የለመነውን የፈለግነውን ሲያሳካም ደግሞ ችግር የሚሆንብን ሰዎች አለን። ሰው በውድቀትም ይፈተናል፣ በትንሣኤውም ይፈተናል። ስናጣም እንፈተናለን፣ ስናገኝም እንፈተናለን። ኢዮብ በማግኘቱ ዘመን የነበረውን አልፎታል። በማጣቱ ነበር የተፈተነው። በማጣት በችግር የተፈተኑ አሉ፣ ደግሞ ሞልቶላቸው የተፈተኑ አሉ። ሕዝቅያስ በችግር አልነበረም የተፈተነው፣ እግዚአብሔር ሲያሳካለት ነበር። በኋላ ክፉዎች መካሮች መጥተው ድንግል የተባለች ኢየሩሳሌም ናት፣ ወልድ የተባልክ ደግሞ አንተ ነህ፣ ስለዚህ የትንቢት የተነገረው ለአንተ ነው ሲሉ ለክርስቶስ የተነገረው ትንቢት ለእኔ ይሆን አለ። በዚህ ምክንያት ነበር እግዚአብሔር ትሞታለህ፣ ቤትህን አዘጋጅ ያለው። እና ፈተናው በሁለቱም አይነት ነው። በረሃብ ጊዜም ፈተና አለ፣ በጥጋብም ጊዜ ፈተና አለ። በደስታ ጊዜ ፈተና አለ፣ በሐዘንም ጊዜ ፈተና አለ። ሐዘንን መሸከም ከባድ የሆነውን ያክል ደስታን መሸከምም ያን ያክል ከባድ ነው። ምናልባት ሊበልጥ ይችላል አንዳንዴም። ያው ሐዘን ያቆራምዳል እንጂ የትም አይሰድም። ያው ራሱ ችግሩ ይይዛል። ጥጋብ ማግኘት፣ ደስታ ግን አስቸጋሪ ነው በጣም። አው ዝለሉ ዝለሉ ይላል፣ በጣም ይከብዳል። እና ዖዝያን እንዲህ ባለ ሁኔታ የተፈተነ ሰው ነበር። ሁለተኛ ዜና ምዕራፍ 26 ቁጥር 15 ላይ ከ15 ጀምሮ ምን ይላል? እግዚአብሔር በድንቅ ረድቶታልና ዝናው እስከ ሩቅ ድረስ ተሰማ። የዖዝያን ማለት ነው። እግዚአብሔር በድንቅ ረድቶታልና ዝናው እስከ ሩቅ ድረስ ተሰማ። ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ። አይድረስም። በበረታ ጊዜ ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርን በደለ። ወደ መቅደስ ገብቶ በዕጣን መሰዊያ ላይ አጠነ። ምክንያቱም በብሉይ ኪዳን የነበረው የካህኑ በተለይ የሊቀ ካህናቱ ክብር የተለየ ስለነበረ በንጉስነቱ ስለተሳካለት፣ አይ የቀረብኝ የክብረ ክህነቱ ነው፣ ንጉስነቱን ነገስኩ፣ የፈለግኩትን አገኘው፣ ልብሰ መንግስት ለበስኩ፣ ግን ልብሰ ክህነቱን አልለበስኩም። ቤተ መቅደስ ገብቼ ዕጣን አላጠንኩም። እኔስ ምን ይቀርብኛል? ገብቼ ባጥን ማን ይከለክለኛል? በዚህ ጊዜ ያልተፈቀደለትም፣ ምክንያቱም ከይሁዳ ንጉስ ነው፣ ሀብቱ ክህነት ሳይሆን ንግስና ነው። በብሉይ ኪዳን ደግሞ ክህነትና ንግስና መስመራቸው የተለየ ነው። ንግስና ከይሁዳ ወገን ነው፣ ክህነት ከአሮን ወገን ነው። አለቀ። አንዱ ወደ አንዱ አይተላለፍም። ዖዝያን ግን በማን አለብኝነት ሁኔታዎች ስለተመቻቹለት ማድረግ የሚችለው ማድረግ የሚችል መስሎ ስለተሰማው በማን አለብኝነት ማዕጠንት ይዞ ወደ ቤተ መቅደሱ ገብቶ አጥናለሁ አለ። በዚህ ጊዜ ሊቀ ካህናቱ አዛርያስ አይሆንም፣ ይሄ ለአንተ አይደለም፣ አልተፈቀደልህም አለ። ያው መቼም ጉልበት ያለውና ትዕቢተኛ ሰው ይሄ ማን ነው እንዲህ እኔን የሚናገር ብሎ ክፉ ነገር አደርጋለሁ ሲል ለምጽ በግንባር ወጣበት። በአይሁድ ዘንድ እንደ ባህል ሆኖ ለምጽ የወጣበት ሰው እንኳን በቤተ መቅደስ ሰው በተሰበሰበበት አይቀመጥም። ልክ ተላላፊ በሽታ ሲመጣ ተላላፊ በሽታ ያለበት ሰው ከዛ ነፃ እስኪሆን ለብቻው ገለል ይበል እንደሚባለው እንደ quarantine ነው የሚያደርጉት። ስለዚህ አይሁድ ተሰብስበው ንጉሱን ዖዝያንን ከቤተ መቅደስ አውጥተው ከቤተ መንግስትም አባረው ለብቻው በአንዲት ቤት ዘጉበት። እድሜ ልኩን እዛች ቤት ተዘግቶበት እስኪሞት ድረስ ብቻውን ኖረ። ሲሞትም በአባቶቹ በነ ዳዊት መቃብር አልቀበሩትም።
ይህ ስርዓት ያፈረሰ ለምጻም ስለሆነ ብለው ለብቻው በእርሻ ውስጥ ነው የቀበሩት። ከዚህ ሁሉ ውርደት ያደረሰው ያልተሰጠውን መሻቱ ነው። በሰው ዘንድ ሊቀ ካህናቱ የሚለብሰውን ልብስ ለብሶ ካህን መስሎ ለመታየት ያደረገው ነው። እግዚአብሔርን ለማመስገን አይደለም። እግዚአብሔርን ለማመስገንማ በንጉስነቱ ማን ከለከለው? እግዚአብሔርን ለማመስገን እኮ የሆነ ነገር መሆን አይጠበቅብንም። በሰው ዘንድ ልብሰ ተክህኖ ለብሶ ለመታየት ነው እንጂ። የብሉይ ኪዳኑ የሊቀ ካህናቱ ልብስ ለየት ያለ ነበረ። ኡሪምና ቱሪም የሚባሉ ነበሩ። ከፊቱ ስድስትና ከኋላ ስድስት ሻኩራ ነበረው። በጣም የተለየ ነበር የሊቀ ካህናቱ ልብስ እና በእውነቱ ለነገሩ እንኳን ለንጉሥ ለሌላም ሰው ሊያስጎመጅ ይችላል። ግን እሱ ልብሱን ለብሼ ያልሰጠኝን ነገር አድርጌ እከበራለሁ ሲል የነበረውንም ነው ያጣው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ በሰው ዘንድ ያልሆነውን መስለን ለመታየት፣ በሰው ዘንድ ለመከበር፣ አባቦ ለመባል፣ እንዲህ ነው እንዲህ ናት ለመባል የምናደርገው ጥረት በእግዚአብሔር ዘንድ በጣም የተጠላ ነው። እግዚአብሔር እንደ ማስመሰል የሚወደው ነገር የሚጠላው ነገር የለም። በእውነቱ በጣም ማስመሰል በእግዚአብሔር ዘንድ የተጸየፈ ነው። ዛሬ እግዚአብሔር በእውነቱ እየታገሰን እንጂ ማስመሰሎቻችን በጣም ብዙ ናቸው። በአገልግሎቱ የምናስመስል፣ በማህሌቱ፣ በቅዳሴው፣ በዝማሬው፣ በስብከቱ፣ በሁሉ የምናስመስል ስለሌለን ይሆን እግዚአብሔር ዝም ያለን? በብዙ ነገር እናስመስላለን። በእውነቱ ያልሆነውን መስለን ለመታየት እንሞክራለን። ወይም ደግሞ በያዝነው ነገር እግዚአብሔር እንዲከብር ሳይሆን ሰው እኛን እንዲያከብረን እንፈልጋለን። እንዲህ ናቸው እንዲለን። እግዚአብሔር እንደዚህ የሚጠላው ነገር የለም። ለምን እንዲህ ናቸው ተብሎ ብንከበር ስለማንጠቀም ነው። የሰው ምስጋና ምን ይጠቅመናል? አላፊ ነው እኮ። ዛሬ ሰው ሁሉ ተሰብስቦ ቅዱስ ቅዱስ ቢለን እልፍ ሲል ይረሳዋል። ደግሞ ነገ መልሶ እርኩስ እርኩስ ሊለን ይችላል። ድንጋይ ሊያነሳብን ይችላል። ቋሚ ስላልሆነ ነው፣ የማይጠቅም ስለሆነ ነው። ሰው ቢያመሰግነንም በማያውቀው ነው፣ ቢረግመንም በማያውቀው ነው። አስተማማኝ አይደለም የሰው ምስጋና። ይህን እንደው ከቅዱስ መጽሐፍ አንድ ታሪክ ብናነሳ፣ የቅዱስ ጳውሎስን ታሪክ ብናነሳ፣ የሐዋርያት ሥራ ምዕራፍ 14 ላይ ቅዱስ ጳውሎስ በልስጥራን ከእናቱ ማኅፀን ጀምሮ ልምሾ ሆኖ የተወለደን አንድ ሰው ሊድን እንደሚፈልግ አይቶ በኢየሱስ ክርስቶስ ስም ተነሳ አለው። ያም ሰው ተፈወሰ። ከዛ በኋላ መራመድ ቻለ። ጤነኛ ሆኖ መራመድ መንቀሳቀስ ቻለ። እና ይህንን ያዩ አሕዛብ አማልክት ተመሰሉ ሰብአ ወመጹ ሀቤነ፣ አማልክት ሰዎችን መስለው ወደኛ መጥተዋል አሉና በለመዱት በጣዖት አምልኮ ልማድ ቅዱስ ጳውሎስንና በርናባስን መስዋዕት ሊሰውላቸው ሞከሩ። አማልክት ናቸው ብለው አማልክት አደረጓቸው በግሪካውያን mythology ልማድ። በዚህ ጊዜ ቅዱስ ጳውሎስ እኛ እንደናንተ ሰዎች ነን፣ የተለየን አማልክት አይደለንም፣ ግን የእውነተኛው አምላክ አገልጋዮች ነን። ይሄን ያደረገው የእኛ ስልጣን የእኛ ኃይል ሳይሆን የአምላካችን ኃይል ነው። ስለዚህ ወደዚህ እውነተኛ አምላክ እናንተም ኑ ብለው አስተማሯቸውና እንዳይሰውላቸው በብዙ መከራ አስተዋቸው ይላል። እዛው ላይ ግን እንዳይሰውላቸው በብዙ ልመና ካስተዋቸው በኋላ እዛው ቀጥሎ ከሌላ ቦታ የሄዱ አይሁድ እነዛን ቅዱስ ጳውሎስንና በርናባስን አማልክት ናቸው እንሰዋላቸው ያሏቸውን ሰዎች ለምነው አባብለው አይሁድ እነዚህ ጳውሎስ በርናባስ የሚባሉት ክፉዎች ናቸው፣ እንውገራቸው፣ እንግደላቸው ብለው አሳምነው እስኪሞት ድረስ ቅዱስ ጳውሎስን ወገሩት ይላል። ሞተ ብለው ነው ትተውት የሄዱት። እግዚአብሔር በተአምራት አተረፈው። አሁን አምላክ ብለውት የነበሩትን ቅዱስ ጳውሎስን እንዲወገር ተባበሩ። እስኪሞት ድረስ እንዲወገር አሳልፈው ሰጡት፣ ወገሩት፣ አስወገሩት። የሰው ነገር እንደዚህ ነው። አሁን አምላክ ነው፣ አቤት ቅድስና፣ አቤት ጾም፣ አቤት ጸሎት፣ አቤት ንጽህና ብሎ የመሰከረ ሰው ወዲያው ያቺ ጀንበር ሳትጠልቅ አቤት እንዲህ ነው እንዴ፣ ወይኔ ሳላቅ፣ አቤት አቤት በምናፌ ነው ይሄን ያልኩት ሊል ይችላል። ሰው እንዲህ ነው። ከአምላክነት ደረጃ አውርዶ ሊወግርህ ይችላል ወዳጅ። ታዲያ እንዲህ ያለውን ነገር ነው እንደ ቁም ነገር የምንወስደው። እንዲህ ያለው ነገር ከሰው ዘንድ የሚመጣ ምስጋናውም ነቀፋውም ያው መቼም ባንነቀፍ ጥሩ ሊሆን ይችላል። ሰው ላለማሰናከል ጥሩ ነው። በእውነት የምንነቀፈውን አይደለም። በእውነት እየተነቀፍን አይ ሰው እንድንል አይደለም። ግን እንደ ዋና ቁም ነገር ተደርጎ ግን አይወሰድም የሰው ምስጋናውም ነቀፋውም። ይሄው ሐዋርያ ቅዱስ ጳውሎስ ተመሳሳይ የተገለባበጠ የሰዎች አስተያየት ሲደርስበት ደግሞ እናገኛለን። የሐዋርያት ሥራ ምዕራፍ 28 ላይ ቅዱስ ጳውሎስ ይግባኝ ብሎ ወደ ሮም ወደ ቄሳር እየሄደ እያለ በባህር ስለነበረ ጉዞ ባህር ላይ መርከባቸው ተሰብራ ከ2 ሳምንት በላይ ሰማይና ምድሩ ተደበላልቆባቸው ብርሃን ማየት የማይችሉበት ሁኔታ ተፈጥሮ እጅግ አስጨናቂ ሁኔታ ነው ያሳለፉት። በእውነቱ እኔ ቅዱስ ጳውሎስ በዚህ የባህር ጉዞ ወደ ሮም ይግባኝ ብሎ ሲያደርግ በነበረው ጉዞ በደረሰበት የባህር አደጋ የተጨነቀው ጭንቀት የደረሰበትን በእውነቱ እኔ ማሰብ ሁሉ ይጨንቀኛል። በጣም ማሰብ ይጨንቃል። ባህር ላይ መርከባቸው ተሰብሯል። በመርከብ ስባሪ በጥቃቅን በመርከብ ስባሪዎች ላይ እንደምንም ያችን ይዘው ነው 2 ሳምንት በላይ መከራ፣ ሌሊቱና ቀኑ ተደባልቆ የሚበላ ነገር ጭራሽ ምኑንም ይሙቱ ይዳኑ ማሰብ የማይችሉበት ሁኔታ ላይ ሆነው ነው ያሳለፉት። በእውነቱ በእንዲህ አይነት መከራ ወንጌልን የሰበኩ አባቶቻችን በረከታቸው ይደርብን። በእውነቱ ከዚህ በኋላ መላጥያ ወይም ማልታ ወደ ተባለችው ደሴት ደረሱ። መላጥያ ሲደርሱ አሕዛብ የሚያስደንቅ ቸርነት አደረጉልን ይላል ቅዱስ ጳውሎስ። ከዛ ከባህር ስለወጡ ብርድ ስለነበረ እሳት አንድደው ሲሞቁ ቅዱስ ጳውሎስ ጭራሮ እንጨት ሰብስቦ እዛ እሳቱ ላይ እየጨመረ እነዛን እስረኞች ያሞቃቸው ነበር። አያችሁ ታላቅነት! ቅዱስ ጳውሎስ እንጨት እየሰበሰበ እሳቱ ላይ እየጨመረ ያሞቃቸው ነበረ። ታላቅነት የሚገኘው በታናሽነት ነው። ታላላቆች ሁልጊዜ በታናሽ አገልግሎት ውስጥ አልፈዋል። በታናሽ አገልግሎት ውስጥ ሳያልፉ ትልቅነት አይገኝም። ጌታችንም የደቀ መዛሙርቱን እግር በማጠብ ያሳየን ይህንን ነው። እና ቅዱስ ጳውሎስ እንጨት እየጨመረ እየቆሰቆሰ እሳቱን እያነደደ ሲያሞቅ እሱም እየሞቀ ሲያሞቃቸው እፉኝት ከእንጨቱ ወጥታ እጁን ነደፈችው። እፉኝት ማለት በጣም በጣም መርዘኛ የሆነ የእባብ ዝርያ ነው። እና እፉኝት የነደፈችው ሰው ሰውነቱ ያብጥና ከዛ ወድቆ ሰውነቱ አባብጦ ወዲያው ይሞታል። ጊዜም አትሰጥም። እና በዚህ ጊዜ የማልታ ሰዎች ምን አሉ? በነገራችን ላይ ቅዱስ ጳውሎስ ማልታ የገባባት ዕለት በየዓመቱ በማልታ ወይም መላጥያ በታላቅ በዓል ትከበራለች። እና ቅዱስ ጳውሎስ ማልታ ወይም መላጥያ የገባባት ቀን በየዓመቱ ዝናብ ይጥላል አሉ። ዛሬም ድረስ ይጥላል አሉ። ማልታ ማለት እዚህ ሜዲተራኒያን ባህር ውስጥ ያለች፣ ደቡብ አውሮፓ ውስጥ፣ ሰሜን አፍሪካ ውስጥ ያለች ደሴት ናት። እና ቅዱስ ጳውሎስ እንደዛ እፉኝት ስትነድፈው ምን አሉ የማልታ ሰዎች? ይሄ ሰው በጣም ወንጀለኛ ነው አሉ። ምክንያቱም ያለው ከወንጀለኞች መካከል ነዋ። እነዛ ሁሉም ወንጀለኞች ናቸው። ወደ ሮም ለቄሳር ይግባኝ ያሉ ናቸው። ስለዚህ ወንጀለኛ ነው። ከባህር ስጥመት ቢያመልጥ እንኳን ወንጀሉ አሁንም እንዲያመልጥ በሕይወት እንዲኖር ሊተወው አልቻለም። አሁንም የሚከታተለው ደም አለ ማለት ነው አሉ። ምክንያቱም ያው እፉኝት የነደፈችው ሰው ወዲያው ነዋ የሚሞተው። ስለዚህ ወንጀለኛ ነው አሉ። ምክንያቱም ከወንጀለኞች መካከል ነው ያለው። አሁን እኛስ ብንሆን ምን እንል ይሆን? ከነዛ ወንጀለኞች መካከል እንደገና ደግሞ እባብ ስትነድፈው ብናይ ቅዱስ ጳውሎስ መሆኑን በምን እናውቃለን? ምክንያቱም ወንጀለኞች መካከል ነው። ደግሞ አሁን እባብ ነደፈችው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ወንጀለኞች ከምንላቸው መካከል ማን እንዳለ አናውቅ። ማን ፍየል ማን በግ እንደሆነ የሚያውቀው እግዚአብሔር ነው። ማን ንጹሕ ማን ኃጥእ እንደሆነ የሚያውቀው እግዚአብሔር ብቻ ነው። በማናውቀው እየፈረን እንዳንጎዳ በጣም መጠንቀቅ አለብን። ለቤተ ክርስቲያን መቅናት አንድ ነገር ነው፣ ግን ሁሉንም እንዲያው ዝም ብሎ አንድ ቅርጫት ውስጥ አስገብቶ መፈረጅ ደግሞ ሌላ ነገር ነው። ከተሰወረ ኃጢአት አንጻኝ እንዳለ ዳዊት እምህቡአቴ አንጽሐኒ ይላል። ለቤተ ክርስቲያን በመቅናት ውስጥ ትዕቢትና ጥላቻ እንዳይኖር መጠንቀቅ አለብን። አለዛ በዛ ውስጥ የራሳችንን ጥላቻ እያስገባን ሁሉንም መጥላት እንዳይሆን፣ ሁሉንም መፈረጅ እንዳይሆንብን እና ይሄ ሰው የመጨረሻ ወንጀለኛ ነው አሉ። ግን ቢጠብቁ ቢጠብቁ ምንም ቅዱስ ጳውሎስ ያበጠ ነገር የለው። እንዲያውም ያችን እርግፍ አድርገው እሳት ውስጥ ጨመራት። ቅዱስ ጳውሎስ ጤና፣ ሰላም እና ከጠበቁት በተቃራኒ ሆነ። እነሱ አብጦ ወድቆ ይሞታል ሲሉ ምንም አልሆነም። እና መልሰው ምን አሉ ይላል፣ ይሄስ አምላክ ነው አሉ ይላል። አምላክ ነው አሉ ይላል። እና የሰው አመለካከት እንደዚህ ነው ለማለት ነው ይህንን ያነሳሁት የተወደዳችሁ የእግዚአብሔር ቤተሰቦች። ስለዚህ ከሐናንያና ከሰጲራ አንዱ የምንማረው የምናደርገውን ነገር እግዚአብሔር ደስ እንዲሰኝበት የሚረዱ ሰዎችም ካሉ እንዲረዱበት ብለን እንጂ ይሄን በማድረጌ እንዲህ ይበሉኝ መልካም አድራጊ፣ በጎ አድራጊ፣ ይህን ስራ የሰራ ጾመኛ፣ ጸሎተኛ ምናምን ይበሉን ብለን አናድርገው። ይህን ብለን ካደረግነው ኃጢአት ነው የሚሆንብን። ሰው በጥቂቱም እኮ መጽደቅ ይችላል። እግዚአብሔር 2 ሳንቲም የሰጠችውን ሴት ስጦታዋን ተቀብሏል። በአንጻሩ ግን ቤተ መቅደስ መጥቶ ብዙ ነገር እንዳደረገ ተናግሮ የታበየውን ግን ባዶውን ተመልሷል ብሏል። በሉቃስ ወንጌል ምዕራፍ 18 ላይ ጌታችን ፈሪሳዊና ቀራጭ አነጻጽሮ እንደተናገረው ፈሪሳዊ ወደ ቤተ መቅደስ መጥቶ አቤቱ አለ፣ እንደ ሌሎች ሰዎች ቀማኛ፣ አመንዝራ፣ ክፉ ሰው፣ አመፀኛ ስላላደረግከኝ፣ ከዛ ቀጠለና እንደዚህ ቀራጭ ደግሞ ስላላደረግከኝ አመሰግናለሁ አለ። አያችሁ። ከዛ ደግሞ ትሩፋቱን ዘረዘረ። በሳምንት 2 ቀን እጾማለሁ፣ ከ10 አንድ አወጣለሁ አለ። ይሄ እኮ መልካም ነው። አስራት ማውጣቱ መልካም ነው። በሳምንት 2 ቀን መጾም መልካም ነው። ግን ይሄን የምናደርገው ለትዕቢት ከሆነ፣ ራሳችንን ለማስደሰት፣ ይሄው ይሄን እያደረግኩ ነው ብለን ራሳችንን ለማርካት ከሆነ በእግዚአብሔር ዘንድ ዋጋ አይኖረውም። ባዶውን ተመለሰ የተባለው ለዚህ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ቀድሰን አስተምረን ሰብከን ዘምረን መጥተን አስቀድሰን፣ በእርግጥ በቅዳሴ ሁላችንም አስቀዳሽ ነን። ቅዳሴ የጋራ ነው። አስራቱን በኩራቱን አውጥተን የሚገባውን አድርገን ግን ባዶ መመለስ እንዳይኖር በትዕቢት ካደረግነው፣ ለመመስገን ብለን ካደረግነው ባዶአችንን ነው የምንመለሰው። በትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር ስለ ጾሙ ግን ደግሞ እግዚአብሔር በጾማቸው ለምንና በምን ምክንያት እንዳልተደሰተ እንዴትም ሊጾሙ እንደሚገባ ዘርዘር ያለ ነገር ተናግሯል። ወደ ዝርዝሩ አልገባም። ግን ዋናው እግዚአብሔር የተናገረው ጭብጡ ምንድን ነው? ትንቢተ ኢሳይያስ ምዕራፍ 58 ላይ ያለው በጾማችሁ ራሳችሁን ነው የምታስደስቱት የሚለው ነው። በጾማችሁ ራሳችሁን ያስደሰታችሁት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስንጾም፣ ስንጸልይ፣ ስንሰግድ፣ ስንመጸውት የምንችለውን መልካም ነገር ስናደርግ ራስን ለማርካት ከሆነ በእግዚአብሔር ዘንድ ተቀባይነት አይኖረውም። እግዚአብሔር ደስ እንዲለው ከፍቅር የተነሳ ካደረግነው ግን 2 ሳንቲምም ወዶ ፈቅዶ ደስ ብሎት እንደተቀበለ ይቀበላል። የጉዳዩ የገንዘቡ፣ የስጦታው፣ የስግደቱ፣ የጾሙ ሰዓት መብዛት አይደለም ትልቁ ነገር፣ ያን የምናደርግበት ሕሊና ነው ትልቁ ነገር። ስለዚህ የምናደርገውን ነገር ራስን ለማስደሰት እሰይ ይህን አደረግኩ ብለን እርካታ ለማግኘት ሳይሆን እግዚአብሔርን ለማስደሰት እንድናደርገው እግዚአብሔር ደጋግሞ ይነግረናል። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እንዲሁ በእውነት ይሄ ነገር የሚመለከተን እንዳንሆን እዚህ ያላችሁ ክርስቲያኖች እቤት ሰራተኞች ያሏችሁ እያስቀደሳችሁ እየጾማችሁ ግን እነሱን የምታስጨንቁ ከሆነ፣ እነሱን በተለያየ ሁኔታ የምታስከፏቸው ከሆነ ምን ዋጋ አለው? እግዚአብሔር የነዛም አምላክ እኮ ነው። እነዛም እኮ ኑሮ ወጣ ገባ ሆኖባቸው እንጂ እንደናንተ ቤተሰብ ቢመሰርቱ ራሳቸውን ቢችሉ አይፈልጉም፣ አይወዱም። ስለዚህ ሌላው ሰው ላይ የምናደርገውን ልክ እኔ ላይ ባደርገው ምን ይሰማኝ ነበር ብለን ጌታችን እንደተናገረ በዛ ልክ እንድናስብ ነው። እነሆ ለጥልና ለክርክር ትጾማላችሁ ይላል። እንዲሁ በእውነቱ የሚገርም ነገር ነው። ጾማችን ለጥልና ለክርክር እንዳይሆን በእውነት አሁን ትምህርቱ ስለ ጾም አይደለም፣ ግን እንዲያው እግዚአብሔርም ስለተናገረው አንዳንዴ ጾማችን የምንጾመው ለክርክር እንዳይሆን። አሁን ከፊታችን እንግዲህ የዛሬ ሳምንት 28 ነው፣ እድሜ ሰጥቶ ቢያደርሰን የልደት ዋዜማ ነው። በየዓመቱ ልክ ልደት ሲመጣ ሊመጣ ሲል ወይም ልደት ሲመጣ ክርክርን እንደ እጅ መንሻ ይዘው የሚጠብቁ ሰዎች አሉ። ዋዜማው ገሃድ ነው አይደለም፣ እንዲህ በቃ ከጾማችሁት በቃ አለቀ። እንዴ ገሃድ አልነው አላልነው እግዚአብሔር በስሙ ነው እንደ የሚቀበለው። በቃ ከተጾመ ተጾመ አለቀ። ገሃድ ተባለም እሰይ፣ ካልተባለም ያው የገና ጾም ነው አለቀ። እንዲህ ያሉ ከመግቢያውና ከመውጫው ክርክር ይዘው የሚጠብቁ ሰዎች አሉ። እንደ ዓመት ግብር። በእውነቱ ጾም እኮ ለጭቅጭቅ ለክርክር አይደለም። እንዴ እውነት አሁን እንኳን ለአንዱ ቀን ይሄን ያህል የምንጨነቅ ሰዎች እንዲሁ 43 44ቱን ቀን በሚገባ በጥንቃቄ ጾመ ነው እንዲያው በሚገባ በጥንቃቄ ከጾም ነው እንኳን 40 ምናምኑ ቀን 3 ቀን የነነዌ ጾም ተአምር አሳይቶ የለም እና እንዲያው ግብዝነት እንዳይሆንብን። ስለዚህ ጥልን ክርክርን እንደ እጅ መንሻ ይዘን አንጠብቅ። በእውነት አሁን ልደት ሲመጣ እንዲህ ያለ ክርክር የሚያነሱ ሰዎች እነዚህ እኔ ከእግዚአብሔር አይመስሉኝም። አውቆ ሰይጣን ለስርዓት በማሰብና በመጠንቀቅ ሽፋን ልደቱን ሰፍ ብለን ደስ ብሎ ልባችን ተከፍቶ በንጹህ ልቡና እንዳንቀበል ልቡናችንን ለማሻከር ሰይጣን የሚጠቀምባቸው ሰዎች አሉ። እንደነዛ አይነት ሰዎች እንዳንሆን እንጠንቀቅ። በቃ እንጹመው፣ ከጾም ነው እንትናል ነው እንትናላል ነው። እግዚአብሔር የስም ችግር የለበትም። በአግባቡ ማድረጋችን ነው ትልቁ ነገር። እና ሐናንያና ሰጲራ የተቀሰፉበት አንዱ ምክንያት ለማስመሰል ስላደረጉት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ማስመሰልን ለማራቅ እንሞክር። በእውነቱ ማስመሰል በእግዚአብሔር ዘንድ በጣም የተጠላ ነው። የሆነውን እንሁን፣ በቃ ከነ ድክመታችን ከነ ቁስላችን የሆነውን እንሁን። ያልሆነውን መስለን ለመታየት ብንሞክር ያልሆነውንም ላንሆን በእግዚአብሔር ዘንድ የሚያስቀስፍ ይሆንብናል። ሁለት ሶስት ነጥቦችን ባጭሩ ላንሳና ትምህርታችንን እንጨርሳለን። ሁለተኛው ሐናንያና ሰጲራ የተቀሰፉበት ምክንያት ኃጢአታቸው ታቅዶ ተጠንቶ የተሰራ ስለሆነ ነው። ኃጢአት ታቅዶ ተጠንቶ በእቅድ ሲተገበርና ድንገት ሰው ሳያስበው ሲገጥመው የተለያየ ነው። ድንገት ሳያስብ የሚገጥም ድቀት ይባላል፣ መሰናክል ነው። ንስሐም የተዘጋጀው የተሰራው እንዲህ ላለው ነው። ለምሳሌ ቅዱስ ጴጥሮስን እናስብ። ቅዱስ ጴጥሮስ አልክድህም ብሎ ነበር። በልቡም የመካድ ሐሳብ አልነበረው። እንዲያውም ሌሎቹ ቢክዱን ያልክድህም ብሎ ነበር። ግን መከራውን ከመፍራቱ የተነሳ የደረሰበትን እናውቃለን። በአንድ ምሽት 3 ጊዜ ነው የካደው። ግን ይሄ አስቦት እክዳለሁ ብሎ አውጥቶ አውርዶ አቅዶ ሳይሆን ድንገት የገጠመው ፈተና ስለሆነ መድኃኒታችን አልፈረደበትም። በፍቅር ዓይኑ ዘወር ብሎ አየው። ቅዱስ ጴጥሮስም ንስሐ ገባ። በአንጻሩ ይሁዳ ግን ብዙ እድል ተሰጥቶት ጌታችን እየመከረው ተው እያለው አቅዶ የሰራው ስለሆነ ይሁዳ ንስሐ አልገባም። ይሁዳ ንስሐ ያልገባው ኃጢአቱን አውጥቶ አውርዶ በሚገባ አምኖበት የሰራው ስለሆነ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰው ኃጢአትን አስቦ አቅዶ ጊዜና ምቹ ሁኔታ ጠብቆ የሚሰራ ከሆነ እንዲህ ያለው ሰው ንስሐ ለመግባት እድልም ላያገኝ ይችላል። ንስሐ ለመግባት እድልም ላያገኝ ይችላል። ምክንያቱም ንስሐ የተዘጋጀው በሚገጥመን ድቀት በዛው እንዳንቀር እንድንመለስ የመዳኛ መንገድ እንጂ ታቅዶ ለሚሰራ ኃጢአት አይደለም። ኃጢአትም አቅደን እንድንሰራ አይደለም። ንስሐ የተዘጋጀው አይ ንስሐ አለ እያልን ኃጢአትን አስበን እንድንሰራ አይደለም። እንዲህ አይነት የታቀደ ኃጢአት የሚሰሩ ሰዎች ምናልባት እግዚአብሔር ንስሐ ከመግባታቸው በፊትም ሊወስዳቸው ይችላል። አንድ የሚባል ታሪክ አለ። አንድ ባህታዊ መንገድ ሲሄድ አንድ ቦታ ላይ ስለመሸበት ዛፍ ላይ ወጥቶ አደረ እና ዛፍ ላይ ወጥቶ ሲያድር እያለ አንድ ሽፍታ የሰረቀውን በግ ይዞ በኋላ ይመጣና ዛፉ ስር ጠባብሶ ሲበላ ቀና ሲል ያን ባህታዊ ያየዋል። እና ያን ባህታዊ ያ ሽፍታ ምን እያደረክ ነው ይለዋል። አይ እኔማ መሬት ላይ ያለውን ምስጋና ጨርሼ አሁን ዛፍ ላይ ወጥቼ ደግሞ እያመሰገንኩ ነው ይላል። ያው ውሸት ነው፣ ሰውየው ፈርቶ ነው፣ ግን ፈርቼ ላለ ማለት ነው፣ ያው ግብዝነት ነው። እና በዚህ ጊዜ ያ ሽፍታ ልቡ ይነካል። ወይኔ ሰው ሁሉ መሬት ላይ አመስግኖ ጨርሶ ደግሞ ከፍ ብሎ ዛፍ ላይ ያመሰግናል። እኔ ግን ገና በስርቆት በዝርፊያ እኖራለሁ። ምን ነክቶኝ ነው? ከዚህ ጊዜ በኋላ እመለሳለሁ፣ እንደዚህ ባህታዊ እግዚአብሔርን ሳመሰግን ነው የምኖረዋል። ይሄን እንደወሰነ ጥቂት ቆይቶ ጅብ መጣና በላው፣ ሞተ። ከዛ በኋላ ያ ባህታዊ መላእክት መጥተው የዛን ሽፍታ ነፍሱን ሲያሳርጉ ወደ እግዚአብሔር ሲወስዱ አየ። እና መላእክት ጠየቃቸው፣ ምን እያደረጋችሁ ነው? የዛን ሽፍታ ነፍስ እያሳረግን ነው። አረገረገረገ ለካ መንግስተ ሰማያት የሽፍታ መጫወቻ ሆናለች። እንደዚህ ኖሮ በመጨረሻ እንዲህ በማለት መጽደቅ ከተቻለ እኔ ምን አደከመኝ? እኔም ነገ ሲነጋ እንደዚህ ሽፍታ እንደፈለግኩ ሆኜ ኖርና በመጨረሻ ላይ ንስሐ ገብቼ እሞታለሁ አለ ይባላል። ይሄን እንደወሰነ እሱም ቆይቶ ከዛፉ ወደቀና መሬት ላይ ጅብ በላው፣ ግን ነፍሱ ወደ ሲኦል ገባች ይላሉ። እንግዲህ በትክክል የተፈጸመም ታሪክ ይሁን ለማስተማር የተፈጠረም እንግዲህ እርግጠኛ መሆን አይቻልም። ግን ዞሮ ዞሮ ንስሐ የተዘጋጀው በእቅድ ለሚሰራ ኃጢአት አይደለም። ሐናንያና ሰጲራን እግዚአብሔር የቀሰፋቸው ታቅዶ ተጠንቶ ጊዜ ተወስዶ የሚሰራን ኃጢአት ይቅር የማይል መሆኑን እንድንማር ነው። ያው በደንብ አስበው ነው። ከመሸጣቸው በፊት አስበዋል፣ ሲሸጡ አስበዋል። እሱ ከፍሎ አስቀርቶ ከፍሎ ይዞ ሲሄድ ተመካክረዋል፣ አስበውበት ነው። ኋላ ሚስቲቱን ስትጠየቅና እንዲህ ኃጢአትን አውጥተን አውርደን እንደ ዲያብሎስ መክረን እንዳንሰራ ነው። ኃጢአትን አውጥቶ አውርዶ በሚገባ አስቦ የሚሰራ ሰው የዲያብሎስ ወገን ነው። ሰው ሰይጣን ከሆነ ደግሞ ንስሐ ላይገባ ይችላል። ሰው በግብሩ ሰይጣን ሊሆን ይችላል። ቅዱስ ቄርሎስ ምን ይላል? ሰው ሰው ከሆነ ንስሐ የመግባት እድል አለው ይላል። ወደ ሰይጣንነት ከተቀየረ ማለት ግብሩ ሰይጣንን ከመሰለ ግን ንስሐ አይገባም ይላል። ይሁዳ ንስሐ እንዳልገባው ንስሐ ያልገቡ ብዙ ሰዎች አሉ። ፈርዖን ንስሐ አልገባም። ሄሮድስ ንስሐ አልገባም። ለምን? ኃጢአትን የባህሪ ባይሆንም የባህሪ ያክል አድርገዋታል፣ ተዋህዷቸዋል። የሚጸጸት ልቡና የላቸውም። ሰው ተጸጻች ልቡና ከሌለው በሚያደርገው ክፉ ነገር የሚረካ ከሆነ የሰይጣን ወገን ነው፣ ከሰውነት ተራ ወጥቷል። ሰው ምንም ክፉ እንኳን ቢያደርግ መቆርቆር፣ በውስጡ መጸጸት፣ መሰማት፣ ወይኔ ማለት መተከዝ ካለው ከሰውነቱ ተራ አልወጣም ማለት ነው። ከዚህ ከወጣ ክፉ ነገር ሲያደርግ ደስ የሚለው የሚረካ የታባቱ አደረግኩት የሚል ከሆነ የሰይጣን ወገን ነው። እንዲህ ያለ ሰው ንስሐም ላይገባ የንስሐ ዕድልም ላያገኝ ይችላል። ስለዚህ ሐናንያና ሰጲራ የተቀሰፉት አስበው አውጥተው አውርደው አቅደው ኃጢአት ስለሰሩ ነው። ሁለት ነጥቦችን ባጭሩ ላንሳላችሁ። ሌላው ሶስተኛው እግዚአብሔርን አላሰቡትም፣ እግዚአብሔር ያየናል አላሉም። ለዚህ ነው ቅዱስ ጴጥሮስ ሰጲራን ለምን እግዚአብሔርን ትፈታተናላችሁ ያላቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ኃጢአት ስንሰራ የምናደርገውን ነገር እግዚአብሔር ያየኛል ካላልን እግዚአብሔርን እንደማያይ እንደሌለ ቆጥረነዋልና ይሄ እግዚአብሔርን መፈታተን ነው። ዮሴፍን ከዛ አይነት ኃጢአት የጠበቀው እግዚአብሔር እያለ በእግዚአብሔር ፊት እንዴት ይሄን አደርጋለሁ በማለቱ ነበር። አዎ ሰው ላያይ ይችላል፣ እግዚአብሔር ግን ያያል። አንድ አባት ምን ይላል? የሚያሳዝነው ይላል፣ ጸሎት ስናደርግ እግዚአብሔር ይሰማናል እንላለን። ይሄ ጥሩ ነው። ኃጢአት ስንሰራ ግን እግዚአብሔር አያየንም እንላለን። እግዚአብሔር እዛ ቦታ እኮ አለ። እግዚአብሔር የሌለበት ቦታ አለመኖር ብቻ ሳይሆን ለእያንዳንዳችን ጠባቂ መላእክት አሉን። ስለዚህ አንድ ሰው ብቻውን ቢሆን እግዚአብሔር ያየዋል ብቻ ሳይሆን ጠባቂ መላእክቶቻችንም ያዩናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተቻለ መጠን ሰው ብቻውን እንኳን ቢሆን አይራቆት የሚባለው ለዚህ ነው። ለምን? ጠባቂ መላእክቶቻችን እያዩን ነው። እግዚአብሔርማ እግዚአብሔር ነው። ስንራቆት በእነሱ ፊት መልካም አይደለም። አንደኛ ቆሮንቶስ ምዕራፍ 11 ላይ ቅዱስ ጳውሎስ ሴት ከመላእክት የተነሳ ራሷን ትሸፍን ይላል። ይሄ በመጽሐፍ ቅዱስ ካሉት በጣም ለመረዳትና ለመተርጎም ከባድና አስቸጋሪ ከሚባሉት ቃላት አንዱ ነው። በታላላቅ ሊቃውንት ትርጓሜ ግን እንደዛ ነው። ጠባቂ መላእክት አሉን፣ እነሱ ያዩናል። መኝታ ክፍላችን ብንሆን ቆልፈን ብቻችንን ብንሆን ጠባቂ መላእክት ያሉ እነሱ ያዩናል። ስለዚህ እግዚአብሔር አለ፣ እግዚአብሔር ያየኛል ማለትን እንድናስቀድም ነው። እግዚአብሔር የሚያየን ቤተክርስቲያን ቅጥር ስለመጣን እዚያ አውደ ምሕረት ስለተሰበሰብን እንዲህ አይደለም። በሰንበት በበዓላት ብቻ አለ እግዚአብሔር የሚያየን። እግዚአብሔር ቤት ውስጥ የለም፣ መንገድ ውስጥ የለም፣ ሳሎናችን መኝታ ክፍላችን እግዚአብሔር የለም አያይም። መስሪያ ቤት የለም አያይም። እዛ ሰው ደጅ እያስጠናን መስሪያ ቤት ብዙ ነገር እያደረግን እዚህ ቤተክርስቲያን ስንመጣ ብቻ ነው እግዚአብሔር የሚያየን። እዛ አያይም፣ እዛ አይመለከትም። እግዚአብሔር እዛ የእሱ ግዛት እዛ የለም። የእግዚአብሔር ግዛት ይቺ ዙሪያውን የታጠረችው ቅጥረ ቤተክርስቲያን ብቻ ናት። እንደዛ የሚያስቡ ሰዎች እንዳንሆን በበዓላት ብቻ ክርስትናቸው ትዝ የሚላቸው ሰዎች አሉ። ከዚህ መውጣት አለብን። ክርስትና ሁልጊዜ የሚኖር ነው። እንደምንተነፍሰው እስትንፋስ ሁልጊዜ አብሮ ሊኖር የሚገባ ነው። እግዚአብሔር በሁሉ ቦታ አለ። አንድ አባት ደቀ መዝሙራቸውን ቆሻሻ ጥሎ እንዲመጣ አዘዙት። ትምህርታችንን እየጨረስን ነው እና ያ ቆሻሻ ጥሎ እንዲመጣ የተላከው ደቀ መዝሙር ቆሻሻውን ሊጥል ሊደፋ ሲል ሶስት ጺማቸው ደስ የሚል ግርማ ሞገሳቸው በጣም የሚያምር ሽማግሌዎች ይታዩታል። ውይ ሰው ላይማ እንዴት አድርጌ እደፋለሁ ይልና ደግሞ ይሄዳል። ሲሄድም እነዛው ሰዎች ይታዩታል። ደግሞ ይሄዳል፣ አሁንም ይታዩታል። እንዲህ ሲዞር ሲዞር ውሎ መድፊያ ቦታ አጥቶ ተመልሶ መጣ እና ማታ ሲመጣ መምህሩ ምን ሆነህ ነው ያልደፋው? ሌሎቹ የቆመ ሲቆርጡ የወደቀ ሲፈልጡ ሲሰሩ አሉ። አንተ ይችን ደፍቶ መጣት ያቅትሃል። ኧረ እንዲሁ ምን ይሻልሃል ብሎ አዘነበት መምህሩ። እና ደቀ መዝሙሩ ምን አለ? አባቴ ይቅርታ አድርግልኝ፣ አትዘንብኝ። እንደዚህ ገጥሞኝ ነው። የት ላይ ልድፋ? እንደዚህ ያለ ገጠመኝ ምኑ ላይ ልድፋ ብዬ ነው አለ። አይ ሞኙ፣ ስላሴ አይደሉም እንዴ? ስላሴ የሌሉበት ቦታ ልታገኝ ኖሯል። ሂድና ደፍተህባቸው አለው ይባላል። እግዚአብሔር የሌለበት ቦታ የለማ።
እና ሐናንያና ሰጲራ ሲማከሩ እንደማያዩ ቆጠሩት፣ ሲያስቀሩ እንደማያዩ ቆጠሩት። ክፉ ምክር ስንመክር እግዚአብሔር አያይም። ስንዶልት፣ ሴራ ስንሰራ እግዚአብሔር አይሰማም። ሰው ስላልሰማ እግዚአብሔር አይሰማም። አሁን በዚህ ጊዜ ብዙዎቻችን የምንፈራው ሚዲያ ነው። ከሚዲያ በላይ እግዚአብሔርን ፈርተነዋል። በእውነቱ የሚዲያ ያክል እግዚአብሔር ተፈርቷል። ቅዱስ ኤፍሬም ሶርያዊ በዘመኑ አንዲት በጣም ነውረኛ ሴት ጎረቤት በአቅራቢያ ነበረችና ታስቸግረው ነበር ይባላል፣ በነውር ለመጣል። እና ብዙ ነውር ስትናገረው ታግሶ ታግሶ አንድ ቀን አፍ አውጥታ አንተ አይገባህም እንዴ? እኔ እኮ አንተ ጋር መተኛት እፈልጋለሁ ነው የምልህ አለችው። እንዴ ነው እንዴ የምትፈልጊው? ምን ችግር አለ? ነይ እንሂድ አላት። ይዟት ሄደና ገበያ መካከል ነይ እዚህ እንተኛ አላት። ኧረ ኧረ ይሄ ሁሉ ሰው እያየ እንዴት ብለን አለች። ከዚህ ሁሉ ሰው በላይ እግዚአብሔር አያይም አላት። እና አሁን ሰውን እንፈራለን፣ ጥሩ ነው እንዴ። ሰው መፍራት እኮ ደግሞ እየጠፋ እንዳይሆን ሀፊረ ገጽም እኮ አስፈላጊ ነው። አዎ ሰውንም መፍራት ተገቢ ነው እውነቱ። አሁን ግን ሰውንም መፍራት ቀርቶ እግዚአብሔርንም መፍራት እየቀረ ሁለቱም እየታጣ እንዳይሆን ነው። የተወደዳችሁ የእግዚአብሔር ቤተሰቦች በድርጊታችን ሁሉ እግዚአብሔርን ያየናል እንበል። እዛ ቦታ እግዚአብሔር አለ። እግዚአብሔርን እናስቀድም። በእውነቱ ሰው ስላላየን ችግር የለውም አንበል። ሰው አየም አላየም ብዙ ቁም ነገር ላይሆን ይችላል። ሰው ቢያየን ስማችንን ቢያጠፋ ቢከሰን ለጥቂት ጊዜ ነው። ምናልባት ቢያደርገው እንኳን እንደ ቀኖና ሊጠቅመን ይችላል። እግዚአብሔር ግን አይቶ ይፈርዳል። ፍርዱ ደግሞ ዘላለማዊ ነው። ስለዚህ ከሰው ይልቅ እግዚአብሔርን እንፍራ። ከሰው ይልቅ እግዚአብሔርን እናክብር። በእውነቱ እንዲያው በእውነቱ ብዙዎቻችን ስንታይ እንዲያው በራሴ ሳይሆን ነው ብዙዎች ሲባል አኗኗራችን እንደ practical atheist ነው። ማለት እግዚአብሔር አለ እንላለን፣ በተግባር ግን እንደሌለ ነው የምንኖረው። ምክንያቱም እግዚአብሔር ካለ እግዚአብሔር ያየኛል ካል እንዴት ያን ክፉ ስራ እንሰራለን? በዛ ቅጽበት በዛ ቦታ ታላቁ አባት ቅዱስ መቃርዮስ እንዲያው ይህን ያህል ዘመን እንዴት ከኃጢአት ተጠብቀህ ለመኖር ቻልክ? እንዴት ከክፋት ርቀህ ለመኖር ቻልክ አሉት። አሀ ምን ላርግ ብላችሁ ነው? እግዚአብሔር የሌለበት ቦታ አሳዩኝና እዛ ሄጄ ኃጢአት ልስራ። የት ሄጄ ኃጢአት ልስራ አላቸው። እግዚአብሔር የሌለበት ቦታ የለም። ታዲያ የት ሄጄ ኃጢአት እሰራለሁ? እንዲህ ያለ ሕሊና እንዲኖረን ነው እግዚአብሔር አምላካችን በሐናንያና በሰጲራ አንጻር የሚያስተምረን። የተወደዳችሁ የእግዚአብሔር ቤተሰቦች ትምህርታችንን ለማጠቃለል እንዲሁ ማስመሰልን በተቻለ መጠን እናርቅ። በአገልግሎቱ፣ በመስዋዕቱ፣ በሁሉም ነገር ሰውን ሳይሆን እግዚአብሔርን እናስቀድም። በእውነቱ እግዚአብሔርን ብናስቀድም እኮ ሰውንም እንጠቅማለን፣ ራሳችንን እንጠቅማለን። ሰውን ካስቀደምን ግን ያንንም አንጠቅመው፣ ራሳችንን አንጠቅም፣ እግዚአብሔርም አይደሰት፣ ሁሉም ከንቱ ነው የሚሆነው። አዎ በቅዳሴው በአገልግሎቱ እንዲሁ ሰው በሰማኝ፣ እንዲሁ ሰው ባየልኝ፣ እንዲሁ ሰው ባደነቀኝ አንበል። ይሄ ማይክራፎን እንዲሁ በእውነቱ እንዲሁ ድምጽ ማንተን ማስበያ አናድርገው። በእውነቱ መስዋዕት ነው ለእግዚአብሔር የሚቀርብ። እንደ አቤል ያለ መስዋዕት ተጨንቀን ለእግዚአብሔር ይሁን፣ የግርብር ይውጣ፣ ሰውን የሚያስቀድም እንዳይሆን ነው። የታቀደ የተጠና planned የሆነ ኃጢአት እንዳንሰራ ነው። በሁሉ ቦታ በሁሉ ጊዜ እግዚአብሔርን በፊታችን እንድናስቀድም ነው። እግዚአብሔር አምላካችን ከሁሉም ነገር በፊት እሱ እንድናስቀድም፣ ራሳችንን ማስደሰት ማስቀደም ሳይሆን እሱ ደስ የሚሰኝበትን ለማድረግ እንድናስብ እንድንመኝ፣ በዚህ መንገድ እሱን ያገለገሉ ቅዱሳን ወዶ ፈቅዶ አገልግሎታቸውን መስዋዕታቸውን ሁሉ እንደተቀበለ እኛንም በምሕረቱ እንዲቀበለን በቀኙ ካቆማቸው ቅዱሳን ጋር እንዲቆጥረን የእርሱ አምላካችን ቅዱስ ፈቃዱ ይሁንልን። አሜን።